በዓታ ለማርያም እናታችን እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት ዕለት ነው። እንኳን አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእመቤታችን የቅድስት ድንግል ማርያም የእናት አባት ቤቷን ትታ ለምን ወደ ቤተ መቅደስ ገባች? እመቤታችን በ5485 ዓመተ ዓለም ከአባቷ ከቅዱስ ኢያቄም ከእናቷ ከቅድስት ሐና እምሊባኖስ ትወፅእ መርዓት፣ ከሊባኖስ ሙሽራ ትወጣለች ተብሎ በተነገረው መሰረት ነሐሴ 7 ቀን ተጸነሰች። ግንቦት 1 ቀን ሊባኖስ በምትባል አካባቢ በብፅዓት ተወለደች። እመቤታችን በጾም በጸሎት የተገኘች ናትና ንጽሕት በመሆኗም ማኅደረ መለኮት የእግዚአብሔር ማደሪያ ሆናለች። ከዚህ በኋላ እመቤታችን በእናት በአባቷ ቤት 3 ዓመት ተቀመጠች። ከመዝበርት ውስተ ቤተ አቡሃ ወእማ 3 ዓመት እንዘ ትጠቡ ሐሊበ እማ እንዳለው በነገረ ማርያም ኢያቄምና ወሐና ልጃቸውን ሲያሳድጉ ስላደረገላቸው ሁሉ እግዚአብሔርን ፈጽመው እያመሰገኑ 3 ዓመት ኖሩ። በጾምና በጸሎት ተወስነው ለድሆችና ለጦም አዳሪዎች ምጽዋት እየሰጡ በጎ ሥራን አበዙ። ከዚህ በኋላ ኢያቄምና ሐና የተሳሉትን ስለታቸውን አስታውሰው ወስደው ለቤተ እግዚአብሔር ሰጧት። ካህኑ ዘካርያስም ስለ ምግቧ በመጨነቁ ሕዝቡን ሰብስቦ ሳለ መልአኩ ቅዱስ ሩፋኤል ኅብስት ሰማያዊ ጽዋ ይዞ ከሰማይ ወረደ። ዘካርያስ ለእርሱ የመጣ ሀብት መስሎት ታጥቆ እጅ ነስቶ ቢቆም ወደ ላይ ራቀበት። ከስምዖን ጀምሮ በዚያ የተሰበሰቡ ሰዎች በተራ ቢሞክሩ በተመሳሳይ ወደ ላይ ራቀባቸው። ምናልባት ለእንግዶች የመጣ ሀብት እንደሆነ ብለው ሐናና ኢያቄምም እንዲቀርቡ አደረጋቸው። ለእነርሱም ራቀባቸው። ዘካርያስም ሐናን እግዚአብሔር የሚያደርገውን የሚያውቅ የለምና ልጅቷን ትተሽ ወደዚህ ነይ ባላት ጊዜም ቅድስት ማርያም ድክ ድክ እያለች እናቷን ትታ መልአከ ሩፋኤል ወደ እርሷ ቀርቦ አንድ ክንፉን አንጥፎ አንድ ክንፉን ጋርዶ መግቧት አረገ። ሊቀ ካህናቱም ሕዝቡም የምግቧ ነገር ከተያዘልን በቤተ መቅደስ እግዚአብሔር ቤት ትኑር ብለው አስገቧት። ይህም ታኅሳስ 3 ቀን በዝች ዕለት ነበር። ድንግል ማርያምም ሰማያዊ ኅብስትና መጠጥ እየተመገበች 12 ዓመት በቤተ መቅደስ ኖረች። 15 ዓመት ሲሞላት ግን ለአቅመ ሔዋን በመድረሷ ከቤተ መቅደስ ትውጣልን በማለት አይሁድ በጠላትነት ተነሱባት። ካህኑ ዘካርያስም ይህን ሰምቶ እመቤታችንን ጠየቃት። ልጄ ሆይ እንደምን ሆነሽ ልትኖሪ ትወጃለሽ? አላት። እርሷም ከእግዚአብሔር በታች ያለኸኝ አባት አንተ ነህ፣ በዚያውም ላይ እናት አባቴ አደራ ያሉህ አንተን ነው፣ ወደ እግዚአብሔር አመልክትልኝ አለችው። ዘካርያስም ጸለየ። እግዚአብሔርም ከነገደ ይሁዳ ሚስቶቻቸው የሞቱባቸው በትራቸውን ሰብስበህ በቀዳሚ ሰዓት ሌሊት ከቤተ መቅደስ አግብተህ ስትጸልይ አድረህ በቀዳሚ ሰዓተ መዓልት አውጣው ብሎ ምልክት አሳያለሁ ብሎ ነገረው። እርሱም እንዳለው አደረገ። በማግስቱም በትሮቹን አውጥቶ ቢያይ የዮሴፍ በትር አብቦና አፍርቶ ተገኘች። ከበትሩ ጫፍ ላይ ዮሴፍ ሆይ እጮኛህ ማርያምን ጠብቃት የሚል ጽሑፍ አገኙ። እርግብም መጥታ በራሱ ላይ አረፈች። ስለሆነም ዮሴፍ እንዲጠብቃት ተወሰነ። ከበዓታ ለማርያም ረድኤት በረከት ተሳታፊ ያድርገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።